የኢትዮጵያም የድልና ህብረ ብሔራዊት ነጸብራቁ አዲስ አበባ ከተማም በአዲስ ዓመት ማግስት የትግራይ ተወላጆችን አሰባስባም ስለ ፍቅር፣ ስለ አንድነት፣ ስለ መተሳሰብና ስለ መልካም ነገ የሚሰብከውን የአሸንዳ በዓል አክብራለች። ያለፈን ዘመን ፈተናዎች በመርሳት መጪውን በበጎና ቅን ልቦና የመቀበል እሴት የሚንጸባረቅበት የአሸንዳ በዓል ዘንድሮም በፈታኝ ሀገራዊ ድባብ ውስጥ ሆኖም ስለ ሰላም፣ ስለ አንድነት መስበኩን ቀጥሏል። አዲስ አበባ የሚኖሩ የትግራይ ተወላጆች መልካም ነገን፣ የቀደመ መተሳሰብና ሀገራዊ አንድነትን ሽተውበታል በዓሉን። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ የልጃገረዶቹና የሴቶቹ የዘንድሮ ምኞትና ተማጽኖ ሀገራዊ ሰላምና የቀደመ የመተሳሰብ እሴት መመለስን የሚሻ ነው ብሏል።
የአሸንዳ ልጆች መልእክቱን ሲያስተላልፉ ነበር። አንድ ዘፈን በትግርኛ እየዘፈኑ ንጫወት እንደው ንተሓዋወሴ ዘመን ክምለሴ እያሉ ነበር። ይህ ማለት እንደ ድሯችን አንድ ሁነን አብረን ስንጫወት ነው ሰላም የሚመጣውና አብረን እንጨፍር እያሉ ነበርና እግዚአብሔር ይስጥልን።
ኢትዮጵያውያን ያልተበረዙ የባህል ትውፊቶችና እሴቶች አንድም በፍጹም ፍቅር መተሳሰብን፣ ሁለትም በህብር በጋራ መሰባሰብን የሚሰብኩ ናቸው ባይዋ የባህልና ቱሪዝም ሚኒስትሯም ዶክተር ሂሩት ካሳው ጠንካራ ኢትዮጵያን ለፈተና የማይበገሩ ዜጎችን የሰሩ እሴቶቻችንን ጠብቀን ለትውልድ ልናሻግር ይገባል ብሏል።
ባህላዊ ሀብቶቻችን ሲጀመር ሰላምንና ፍቅርን ለማስተጋባት የተፈጠሩና መሰረታቸውም ይሄው በመሆኑ ከጥንት ይሄው እስከ ዛሬ ፈተናዎች እንኳን ሳይገድቧቸው ዓላማቸውን እያሳኩ ለዚህ ትውልድ ደርሰዋል። እኛም እነዚህን በምንም የማይተመኑ ሀብቶቻችንን ጠብቀንና ተንከባክበን ለቀጣይ ትውልድ የማሻገር ትልቅ ኃላፊነት አለብን።
ልጃገረዶችና ሴቶች ለሀገር ያላቸውን ቁልፍ ሚና ለማሳየት እድል የሚፈጥር ነው ያሉት የአሸንዳ፣ አሸንድዬ፣ ሻደይ እንዲሁም ሶለል የባህል ትውፊቶችን የዓለም አቀፍ ሀብት ለማድረግ የተጀመረው ጥረትም ተጠናክሮ ስለመቀጠሉ አንስተዋል ሚኒስትሯም።
ባህላዊ እሴቶቹም ከሀገራቸው አልፈው የዓለም ሕዝቦች ሀብት እንዲሆኑ እየሰራን እንገኛለን። ይህንንም አጠናክረን እንቀጥላለን። ፈጣሪ ከረዳን አሸንዳ፣ ሶለል፣ ሻደይ በአጠቃላይ ዛሬ የምናከብረው በዓል በሚቀጥለው ዓመት በዩኔስኮ ተመዝግቦ የምናከብርበት ጊዜ ይሆናል ማለት ነው።
የፌዴራል ጠቅላይ ፍርድ ቤት ፕሬዝደንቷ ወይዘሮ መዓዛ አሸናፊ የተወራረሰ፣ የተጠላለፈና የተወዳጀ ማንነት ባለቤት ያሏቸው ኢትዮጵያውያን ለጠንካራ ሀገራዊ ሕልውናና ሰላም ትኩረት እንዲያደርጉም ጥሪ አቅርበዋል።
ምናልባት እዚህ አዳራሽ ውስጥ ያላችሁ ሰዎች ብትጠየቁ ግማሽ ቤተሰባችሁ ከአማራ፣ ግማሽ ቤተሰባችሁ ከኦሮሞ፣ ሌላው ቤተሰባችሁ ከትግራይ፣ ሌላው ከደቡብ የመጣ ሊሆን ይችላል። ስለዚህ እኛ ሁላችን አንድ ነን የሚለው ትክክለኛ አነጋገር ነው። ከየትኛውም አቅጣጫ ተሰባስበን የምንኖር እህቶቻችንና ወንድሞቻችን በራሳችን በመተማመን ትኩረታችንን በሰላምና በሀገር ግንባታ ላይ እንድናደርግ እኔም መልእክት ለማስተላለፍ ፈልጋለሁ።
ለጥቂት የተራረፉ የሽብር አባላቱ ሲባል በውጊያና ሰላም እጦት ሳቢያም ዓመት የተሻገሩት በትግራይ ክልል የሚገኙ ዜጎች ይህንን ድንቅ የባህል እሴት ለመከወን አልታደሉም። አዲስ አበባ የሚኖሩ የትግራይ ተወላጆች ግን የነገን ሰላም፣ የወዳጅ ዘመዶቻቸውን ፌሽታ በተስፋ ይጠብቃሉ።
ሰላም በደፈረሰበት ውስጥ ሆነውም እንደሚያስቡት በህሊናቸው እንደሚያስቡት አምናለሁና ስለዚህ ይሄ ጊዜ አልፎ ሁላችንም ከጫፍ እስከ ጫፍ ያለው ኢትዮጵያውያኖች አንድ ላይ ሆነን በዓሉ እንደምናከብረው አምናለሁ አንድ ቀንና ስለዚህ እስከዛ ድረስ ግን ያላቸውን እምነት አጽንተው እንዲታገሉ፣ ለሰላም ዘብ እንዲቆሙ ነው ጥሪዬን የማስተላልፈው።
በአሁኑ ሰዓት ትግራይ ውስጥ አሸንዳ አይከበርም። ጠመንጃ ይዘው በየወንዙ ነው የሚያከብሩት ያለ በጣም የሚያሳዝን ነው። አሸንዳ ግን የምታከብረው ነጭ ለብሰ ነው። ነጭ ለብሰ የአሸንዳ ልብስ አሸርጠህ ነው ማክበር ያለብህ እና ይሄ ጸረ ሰላም ኃይል ግን አሸንዳን ጠመንጃ ይዞ በየወንዙ በየተራራው እያከበርኩ ነው እያለ እያወራን ነው፣ ፖለቲካ ይነዛል። እኛ ግን በመዲናችን በቤተ መንግስታችን መሀል እያከበርን ነው። ምናልባት መስቀልን ትግራይ እናከብራለን የሚል ተስፋ አለን። ከዛ በተጨማሪ ግን ለሚመጣው ዓመት አሸንዳን በድምቀት መቀሌ ውስጥ ከህዝባችን ጋር እናከብራለን።
ጊዜ ይፈጃል። በእርግጥ ብዙ ማገዶ ሊፈጅ ይችላል። ግን ሰላሙ ይመጣል። በትክክል ሰላሙ ይመጣል። ጥሩ ጊዜ ይመጣል ብለን እናስባለን። እንግዲህ ለሚቀጥለው ሀገራችንን ሰላም አድርጎልን በጥሩ በፍቅር በሰላም የሚቀጥለው ዓመት ደግሞ የተሻለና ከዚህ የተሻለ በድምቀት እናከብራለን ብለን እናስባለን።